የ116 ዓመታት የዕድሜ ባለጸጋ የፖሊሲ ባንክ ነው የኢትዮጵያ ልማት ባንክ። ገና ከምስረታው ጀምሮ የንግድና የእርሻ ባንክ ሆኖ የተመሰረተው ባንኩ ታዲያ ስርዓቶችና መንግስታት በተቀየሩ ቁጥር ብዙ መውደቅና መነሳቶችን አሳልፏል። ከዓመታት በፊት በነበረው ስርዓትም በተለይ ባንኩ ኪሳራ ውስጥ ገብቶ የነበረበት ዘመን እንደነበር ይነሳል።
የባንኩ የተበላሸ ብድር ክምችት በመዝገቡ ላይ በኦዲተሮች የታየው 40% ነበር። ወደ 20 ቢሊዮን አካባቢ የሚሆን የተበላሸ ብድር ነበረው። ነገር ግን በወቅቱ ደግሞ ብድሩ አይከፈልም። ነገር ግን እየታደሰ ዝም ብሎ ወረቀት ላይ መክፈያ ጊዜ ሲደርስ ወደ ብድር እየተቀየረ፣ እንደገና ደግሞ የመክፈያ ጊዜው ደግሞ ሲደርስ ደግሞ እየተራዘመ 10 ዓመት ምናምን የቆዩ ደግሞ ተጨማሪ ወደ 7.5 ቢሊዮን የሚያህል ነበረው። So በአጠቃላይ ወደ 27.5 ቢሊዮን ያህል የተበላሸ ብድር ነበረው። ስለዚህ ከመዝገቡና ያኛውን ጨምሮ 57% የሚሆነው የተበላሸ ብድር ነው የነበረው።
በእነዚህ ዓመታት ውስጥ ባንኩ ባሳየው ኪሳራ ባለሀብቱን ጨምሮ ማህበረሰቡን ሲያማርር መቆየቱም እንዲሁ ይወሳል። ይህ ብቻ አይደለም። በመንግስት ደረጃም ጭምር የባንኩ የመቀጠልና ያለመቀጠል ሁኔታ ውይይቶች ሲደረጉበት ቆይቷል። ነገር ግን ከተሰራበት ለሀገሪቱ እድገት መሰረት የሆነውን ባንክ ከመዝጋት ይልቅ በባንኩ አሰራሮች ላይ ያሉ ክፍተቶችን መለየትና ማረም የተሻለ የመንግስት ውሳኔ ነበር። በዚሁ መሰረትም ባንኩን የሚመሩ የቦርድ አባላትን ጨምሮ የባንኩን አመራሮችና የአሰራር ስርዓቱን የመቀየር ስራዎች የመጀመሪያ ስራም ነበር። ይህ የአመራሮች አደረጃጀትም ሶስት አካላትን ማለትም የግሉን ዘርፍ፣ ምሁራንንና የመንግስት አካላትን ያካተተ እንደነበርም ይነሳል።
ባንኩ የባንክ ስራ ነው የሚሰራው። በውጤታማነት ላይ ተመስርቶ ነው ብድር መስጠት ያለበት። ነገር ግን ከዛ ውጭ በሆነ መልክ ይሄን አድርግ፣ ይሄን አድርግ፣ ለዚህ ስጥ የሚል ትእዛዛት የሚሰጡበት ባንክ ነው የነበረው። አንደኛው ይሄ ነው። ሁለተኛው customer ኡ ማነው የባንኩ ሰራተኛ እዚህ ያለው management ኡ እና ሰራተኛው በባንክ አሰራር ላይ ተገቢ ያልሆኑ አካሄዶችን የሚሄዱበት ሁኔታ ነው የነበረው።
በብድር አመላለስ ስርዓቶች ላይ የነበሩ ክፍተቶችም እንዲሁም። እነዚህ ችግሮች ከተለዩ በኋላ የተለያዩ እርምጃዎች ተወስደዋል።
መጀመሪያው business model ኡ መቀየር አለበት፣ ፖሊሲው እንደገና መታየት አለበት የሚል ምሰሶ ነው የነበረው። ሞዴሉንም ፖሊሲዎችን ማየት ነው። ሁለተኛው ባንኩ ኪሳራው ስለሆነ ከኪሳራ ማውጣትና sustainable የሆነ ወይም ደግሞ ቋሚ የሆነ የፋይናንስ ምንጭ የሚያመነጭ የሚያድግ መሆን ማድረግ አለብን የሚል ሁለተኛውን አድረግ። ከዛ በኋላ ደግሞ የሰው ኃይል አመራሩና የ corporate governance ኡንም እንደገና መታየት አለበት። እሱንም እንደገና መጠናከር አለበት። System እንዲኖረው መደረግ አለበት። ተጠያቂነት እንዲኖረው ማድረግ አለበት ነው። ሌላው ደግሞ የ accountability ተጠያቂነትን ማስፈን። ምክንያቱም እነዚህ የሰጡት ብድር የሰጡት ሁሉ ማንም አይጠይቃቸውም። በቃ ሰጥተዋል፣ አለቀ። አልተመለሰም አልተመለሰም ስለነበር ያንን ስራን መስራት ከተጠያቂነት ጋር እንዲሆን አደረግነው።
ዶክተር ዮሐንስ በተለይ በፊት የተበላሸውን ብድር ለማስመለስ የነበረው ሂደት ብዙ ፈተናዎች የነበሩበት እንደነበር ያነሳሉ። ለዚህም የተወሰደው ብድር ይመለስ ዘንድ ሶስት አሰራሮች ተዘርግተውም ነበር። ይህም አንድም ብድሩን በራሳቸው አቅም መመለስ ሲሆን፣ ይህን የማይችሉ ደግሞ ከሌሎች partner ኦች ጋር በ share በማስተሳሰር፣ ይህ ካልሆነ ደግሞ ባንኩ እርምጃ መውሰድም ነበር። ይህም ውጤት አምጥቷል ባይ ናቸው።
ጊዜ የሰጠናቸውን ሰጥተን ከፈሉ። የሌሉትን ደግሞ ማነው ያልቻሉትን ደግሞ partner ፈልገው እንዲያደርጉ አደረግናቸው። ሀብታቸው እንዲመለስ፣ ሀብታችን እንዲመለስ አደረግን። ሌሎችን ደግሞ እርምጃ ወሰድንባቸው ደግሞ እርምጃ ወሰድንና ሀብቱን ወደ ባንኩ አስመለስን ማለት ነው። ስለዚህ ቅድሚያ የሰጠነው እኛ በሽያጭ ወይም ደግሞ በ foreclosure ሳይሆን ያ ቅድሚያ ስለነበረ በሚገርም ሁኔታ ወደ 7 ቢሊዮን የሚያህል ሀብት ያስመለስነው ከቱርክም የባህል ሀብቶችን ጨምሮ 5 ሳንቲም የባንኩ ንብረት ሳይጠፋ ሌሎች partner ኦች መጥተው ከፍለው መለስነው።
በእነዚህ አሰራሮች ባንኩ በፊት ከነበረበት 57% የተበላሸ ብድር መጠን ወደ 6.5% መቀነስ ተችሏል። ከዚህ አንጻር አሁንም ስራዎች ይቀጥላሉም ነው ያሉት።
Efficiency ውን ጨመር ነው። ስለ ደንበኛው እንደመጣ የራሱ ጉድለት ካልኖረበት፣ ማለት ማሟላት ያለበትን ሳላሟላ ከቀረ በቀር በእነዚህ ውስጥ በቶሎ ያልቅለታል ማለት ነው። ካፒታላችን ደግሞ ስለጨመረ፣ የማበደር አቅማችን ስለጨመረ አሁን እስከ 10 ቢሊዮን ደርሰናል። ማበደር ለአንድ ፕሮጀክት እስከ 10 ቢሊዮን ማድረስ ላይ ደርሰናል። ከዛ በፊት ቢሊዮን ያህል እንኳን አይጸድቅም ነበር እዚህ ባንክ ውስጥ ካፒታሉ ትንሽ ስለነበር። አሁን ግን ካፒታላችን 40 ቢሊዮን ስለደረሰ እስከ 10 ቢሊዮን ድረስ የማጽደቅ አቅም ላይ ደርሰናል እና ይሄ ሁሉ ሆኖ ግን efficiency ያችን ጨምረዋል።